ኢትዮጵያና ሶማሊያ መልካም ጉርብትናንና ቀጠናዊ መረጋጋትን ከግምት በማስገባት መፍትሄን የሚያመላክቱ ምክክሮችን ለመቀጠል ተስማሙ። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች በቱርክ ተወያይተዋል። ጀርመን ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር ቁርጠኛ መሆኗን የሀገሪቱ የአፍሪካ ቀንድ ልዩ መልእክተኛ ገለጹ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከልዩ መልእክተኛው ጋር ተወያይተዋል። የምስራቅ አፍሪካ ተጠንቀቅ ኃይል ልዑካን በኢትዮጵያ የምስራቅ አፍሪካ ተጠባባቂ ኃይል ሞተራይዝድ ሻለቃን የግዳጅ ዝግጁነት ለማረጋገጥ ያለመ ጉብኝት አካሄዱ። የፌዴሬሽን ምክር ቤት የሕገ መንግስት ጉዳዮች አጣሪ ጉባኤ የአሰራር ስርዓት ደንብን አጸደቀ። ደንቡ ግልጽነትንና ተጠያቂነት ያለው አገልግሎትን ለመስጠት እንደሚያስችል ተገልጿል። የ2017 በጀት ዓመት የፌዴራል መንግስት በጀት ለታለመለት ዓላማ መዋሉን ለማረጋገጥ ጥብቅ ክትትል እንደሚደረግ የሕዝብ ተወካዮች ምክር ቤት ገለጸ። በሌላ በኩል ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባ ሶስት ረቂቅ አዋጆችን አጽድቋል።